ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ውላችኋል። ከተወዳጁ ብስራት የዩቲዩብ ገጽ ወደ እናንተ የሚደርሱት መረጃዎችን ልናጋራችሁ ስቱዲዮ ተገኝተናል። ሚሊዮን ሙሴና ትዕግስት ላቀው ደግሞ መረጃዎቹን ወደ እናንተ የምናደርስ ይሆናል። ስለዚህ አብራችሁን በመቆየት እንድትከታተሉን ከወዲሁ እንጋብዛለን።
ቀዳሚ የምናደርገው ተመልካቾቻችን የሀገር ውስጥ መረጃ ነው። ለ18 ወራት የሚያገለግል በቂ የኢንሱሊን ክምችት መኖሩ ተነገረ።
የኢንሱሊን መድኃኒት ለቀጣይ አንድ ዓመት ከ6 ወር የሚያገለግል ምርት ጥንቃቄ በተሞላበት መልኩ በክምችት ውስጥ እንደሚገኝ የኢትዮጵያ መድኃኒት አቅራቢ አገልግሎት ምክትል ዋና ዳይሬክተር አቶ ሰለሞን ንጉሴ ለብስራት ሬዲዮና ቴሌቪዥን ተናግረዋል።
የኢንሱሊን መድኃኒትን ለመንግስት የጤና ተቋማት እንደሚያቀርቡ ገልጸው እንደ ከነማ ፋርማሲ፣ በየመንግስትና ጤና ተቋማት ስር የሚደራጅ የማህበረሰብ መድኃኒት ቤቶች እንዲሁም አሁን ላይ ለግል ሆስፒታሎች ማቅረብ መጀመሩን በማንሳት ለግል ፋርማሲዎች መድኃኒቱን እንደማያቀርቡም ገልጸዋል። በመሆኑም ከነማ ፋርማሲና የኮሚኒቲ ፋርማሲ የኢንሱሊን መድኃኒት በሚፈልጉት መጠን አቅርቦት እያገኙ እንደሆነም ተናግረዋል።
በመንግስት የጤና ተቋም በበቂ መጠን አገልግሎቱን ስለቀረበ ማህበረሰቡ እንደማይቸገር አክለዋል። ሶስቱም አይነት ኢንሱሊን፣ የአዋቂና የህጻናት ስሪንጅ፣ አንድ ዓመት ከ6 ወር የሚያቆይ በቂ የሆነ መድኃኒት ወደ ሀገር ውስጥ መግባታቸውንም ገልጸዋል። በቀጣይ አንድ ዓመት ግዢ በማያስፈልግበት ሁኔታ አስተማማኝ የሆነ አቅርቦት መኖሩንም ገልጸው እንደየሁኔታው እየታየ ግዢ እንደሚፈጸምም አቶ ሰለሞን ንጉሴ ለብስራት ሬዲዮና ቴሌቪዥን ጨምረው ተናግረዋል ስትል ሰማር አለባቸው ዘግባለች። ከሚመለከተው አካል ፍቃድ ውጭ ከ100 በላይ ሰዎችን ቀጥረው ወርቅ በማውጣት ሲያሰሩ የነበሩ 16 ግለሰቦች በእስራት ተቀጡ።
በኢሊባቡር ዞን ነዲ ወረዳ ጀዊ ቀበሌ ውስጥ ከሚመለከተው አካል ፍቃድና እውቅና ውጪ የማዕድን ቁፋሮ ላይ የተሰማሩ 16 ግለሰቦች በእስራት ሲቀጡ ለቁፋሮ የተጠቀሙበት ቁሳቁስ ለመንግስት ገቢ እንዲሆን መወሰኑን የኢሊባቡር ዞን ፖሊስ መምሪያ አስታውቋል።
የኢሉባቦር ዞን ፖሊስ መምሪያ የኮሚኒኬሽን ጽሕፈት ቤት ኃላፊ ምክትል ኢንስፔክተር ለማ ቦይዶ ለብስራት ሬዲዮና ቴሌቪዥን እንደተናገሩት 16ቱ ግለሰቦች ካለማንም ፍቃድና እውቅና ውጭ ራሳቸውን አደራጅተው በስራዎቻቸው ከ100 ሰዎች በላይ ቀጥረው በህገ ወጥ መንገድ የወርቅ ማዕድን ሲያወጡ በመገኘታቸው በእስራት ሊቀጡ ችለዋል።
ፖሊስ በደረሰው መረጃ መሰረት 16ቱ ግለሰቦች በቁጥጥር ስር በመዋል ከአቃቢ ሕግ ጋር በመሆን የምርመራ መዝገባቸውን በማጣራት አቃቢ ሕግ የኦሮሚያ ክልል የማዕድን ውጤቶችን ለማስተዳደርና ለመቆጣጠር የወጣውን አዋጅ ድንጋጌ ቁጥር 223/2012 አንቀጽ 8 መሰረት ክስ የመሰረተ መሆኑን ገልጸዋል።
በአቃቢ ሕግ የተመሰረተውን ክስ ሲከታተል የነበረው የነዲ ወረዳ ፍርድ ቤትም 16ቱ ግለሰቦች ጥፋተኛ በማለት በ4 ወር ቀላል እስራት የተቀጡ ሲሆን በቁፋሮ የተገኘው 131 ኪሎ ግራም ወርቅና 153 ሺ ጥሬ ገንዘብ እንዲሁም 3 ጄኔሬተር፣ 16 ዲዲኖ፣ 15 የወርቅ ማንጠሪያ ገበቴና 3 ወርቅ ሚዛን ለመንግስት ገቢ እንዲሆን መወሰኑን ምክትል ኢንስፔክተር ለማ ቦይዶ ጨምረው ለብስራት ተናግረዋል ስትል ሰማር አለባቸው ዘግባለች።
ተመልካቻችን፣ አሁን ከባህር ማዶ ወዳገኘናቸው መረጃዎች እናልፋለን። ገንዘብ ለመቆጠብ በሚል ኑሯ በመስሪያ ቤቷና በጂምናዚየም ውስጥ ያደረገችው ግለሰብ እያነጋገረች ነው።
ይህንን ታሪክ የተመለከቱ አስተያየት ሰጪዎችም የ2025 ዓመት ቤት አልባነት ከከዚህ ቀደሞቹ የሚለይ ነው ሲሉ ተደምጠዋል።
በማህበራዊ ትስስር ገጾች የተጋራው ምስል እንደሚያሳየው ከሆነ እንስቷ በስራ ቦታ ባለ አንድ አነስተኛ ክፍል ውስጥ የጠረጴዛ መብራት፣ የእቃ ማጠቢያ ማሽን እንዲሁም አነስተኛ ፍሪጅ የሚታዩ ሲሆን ይህ በመስሪያ ቤቷ የሚገኝ አነስተኛ ክፍል መኖሪያ እንደሆነም ተገልጿል። ይህ ወጣ ያለ የአኗኗር ዘይቤ ያሳያል የተባለለት ተንቀሳቃሽ ምስል በተለቀቀ በአጭር ጊዜ ውስጥ የበርካቶች ቀልብ ለመግዛት የቻለ ሲሆን የተለመደውን የአኗኗር መንገድ በማስቀረትም የቤት ኪራይ ወጪ የሚያስወግድና ገንዘብ ለመቆጠብ የሚያስችል ፍቱን መፍትሄ ነው ተብሏል።
ዴስቲኒ የተባለችው ይህቺ እንስት ቤት አልባ ለመሆን ወስና በመስሪያ ቤቷ ውስጥ መኖር መጀመሯን በቲክቶኳ ላይ ይፋ ካደረገች ሲሆን በቲክቶክ ላይ በለቀቀችው ቪዲዮም በየወሩ ለቤት ኪራይና ተያያዥ ወጪዎች ከ2000 የአሜሪካን ዶላር በላይ ማውጣት እንዳሰለቻት ስትናገር ተደምጣለች። በዚህ በመማረርም እንስቷ ወጪዎችን ለመቀነስ ስትል ቤት ተከራይታ መኖር ያቆመች ሲሆን ይህም ገንዘቧን እንድትቆጥብ እንዳስቻላት ትገልጻለች።
በኢንስታግራም ላይ ከፍተኛ ትኩረት በሳበው የዴስቲኒ ቪዲዮ እንስቷ ቤት ላለመከራየት ከወሰነች በኋላ በመኪና ውስጥ ለመኖር ሞክራ እንደነበረም የተናገረች ሲሆን ይኸው አማራጭ የቤት ኪራይ ወጪ የከበዳቸው በርካታ አሜሪካውያንን የሚከተሉት መንገድ ነው። ነገር ግን ዴስቲኒ መኪናዋ መበላሸቱን ተከትሎ ለረዥም ጊዜ በመኪናዋ ውስጥ ለመኖር ሳትችል ቀርታለች። ከዚህ በመቀጠልም እንስቷ ስለገጠማት ችግር ከአሰሪዋ ጋር በነጻነት የተነጋገሩ ሲሆን የስራ አለቃዋን እንስቷ በመስሪያ ቤት ውስጥ ማደር መጀመሯን ብትነግረውም ድርጊቱ እንድታቆም ወይንም ስራ እንድትለቅ ሳያደርጋት ቀርቶ ችግሩን በመረዳት እዛው ማደሯን እንድትቀጥል እንደተፈቀደላትም ተገልጿል።
እንስቷ ኑሮዋን በመስሪያ ቤቷ ውስጥ ከማድረጓ በተጨማሪ አስፈላጊውን ነገሮችን ማለትም ገላዋን መታጠብና ሌሎች ተዛማጅ ነገሮችን መከወን ስትፈልግ ደግሞ ስፖርት በምታዘወትርበት ጂምናዚየም ሻወር ወስዳና ተዘገጃጅታ ወደ ስራ እንደምትገባ ተናግራለች። ከዚህ በተጨማሪ አንዳንድ ንብረቶቿን ለማስቀመጥ ደግሞ በወር 75 ዶላር የሚከፈልበት አነስተኛ መጋዘን መከራየቷን ኢንስታግራም ገጿ ላይ ባጋራችው ተንቀሳቃሽ ምስል አስታውቃለች።
ታዲያ እንስቷ ይህንን ታሪኳን ለሰዎች በምታጋራበት ሰዓት በርካቶች ከቆሻሻ ማጠራቀሚያ ምግብ እየለቃቀምን የምንኖር ነው የሚመስላቸው። ነገር ግን እንደዛ አይደለም። እኔ እነሱ በየወሩ ለቤት ኪራይ፣ ለመብራትና ውሃ ክፍያ የሚያወጡትን ወጪ በባንክ አካውንት እየቆጠብኩ የተሻለ ህይወት እየኖርኩ ያለው ሰው ነኝ ስትል እንደምትመልስላቸውም ትናገራለች። ታዲያ ይህ ታሪክ በርካቶችን የአውሮፓውያን 2025 ዓመት አዲስ አይነት ጎዳና ተዳዳሪነት እያስመለከተ ይገኛል የሚል አስተያየት እንዲሰጡም አስገድዷቸዋል።
በደቡብ ኮሪያ ልጅ ለሚወልዱ ወላጆች የሚሰጥ ክፍያ መጀመሩን ተከትሎ በ9 ዓመታት ውስጥ ለመጀመሪያ ጊዜ የወሊድ ምጣኔው ጨምረዋል።
በዓለም ላይ ዝቅተኛው የደቡብ ኮሪያ የወሊድ ምጣኔ በ2024 ለመጀመሪያ ጊዜ ከ9 ዓመት በኋላ መጨመሩ ተነግሯል።
ምክንያቱ ደግሞ ቀጣሪ ድርጅቶችና ኮሪያውያን ወላጅነትን እንዲቀበሉ ለማበረታታት የፖሊሲ ለውጥ መደረጉን ተከትሎ ወላጆች ልጆችን ሲወልዱና አሰሪ ተቋማት ክፍያ እንዲያገኙ በማድረግ ላይ ይገኛል። ባለፉት አስርት ዓመታት ውስጥ ሴቶች ከጋብቻ ወይም ከወላጅነት ይልቅ የስራ እድገትን በማስቀደማቸው ሀገሪቱ የወሊድ ምጣኔዋ እያሽቆለቆለ መጥቷል።
ይህ የሀገሪቱን 51 ሚሊዮን ሕዝብ በዚህ ክፍለ ዘመን መጨረሻ በግማሽ ቀንሰዋል ተብሎ ይጠበቃልም። በርካታ ጥንዶች በትዳሮች ውስጥ ለመግባት መፈለግና የመንግስት ፖሊሲዎችን በስራና በቤተሰብ ሚዛን፣ በህጻናት እንክብካቤና በመኖሪያ ቤት ውስጥ ፍላጎት እያሳየም ይገኛል። የስታቲስቲክስ ኮሪያ ባለስልጣን ኃላፊ ፓርክ ሂዩን ጁንግ እንደተናገሩትም ስለ ጋብቻና ልጅ መውለድ የበለጠ አዎንታዊ አመለካከቶች በማህበራዊ እሴት ላይ ለውጥ ታይቷል ብለዋል።
የፖሊሲ ለውጦች ሁለቱም ወላጆች የወላጅነት ፍቃድ ከወሰዱ ደሞዛቸው 100% ለ6 ወራት የሚከፈላቸው ይሆናል። ከዚህ ዓመት ጀምሮ መንግስት ለቀጣሪ ኩባንያዎች ከህጻናት እንክብካቤ ጋር የተገናኘ ስታቲስቲክስን በተቆጣጣሪ ሰነዶች ውስጥ እንዲያካትቱና ለመንግስት ፕሮጀክቶች ማበረታቻና ለአነስተኛና መካከለኛ ኢንተርፕራይዞች የገንዘብ ድጋፍ ማድረግን አስገዳጅ እያደረገም ይገኛል። የደቡብ ኮሪያ መንግስት በዚህ ዓመት ወሊድን ለማበረታታትም 19.7 ትሪሊየን ዎን ወጪ ለማውጣትም አቅደዋል። ይህም ከ2024 ጋር ሲነጻጸር 22% ብልጫ አለው።
ወደ ሌላኛው ዓለም አቀፍ መረጃ ስናልፍ ደግሞ ተመልካቾቻችን፣ የህልማቸውን ጉዞ እያደረጉ የነበሩ ጥንዶች በአውሮፕላን ውስጥ በሞተ ሰው አማካኝነት ጉዞ ወደ ቅዠት እንደተቀየረባቸው መግለጻቸው ተሰምቷል።
ጥንዶቹ አጠገባቸው የሞተ ሰው አስክሬን ተቀምጦ ከመጓዛቸውም በላይ አውሮፕላኑ ካረፈ በኋላም ፖሊስና የጤና ባለሙያዎች ወደ ቦታው እስኪመጡ ድረስ እዛው ለመቀመጥ መገደዳቸውና በክስተቱም ጭንቀትና ሰቀቀን ውስጥ እንደገቡ ተናግረዋል።
አውስትራሊያን ጥንዶች ወደ ዶሃ ያደረጉት የነበረው የህልማቸውን ጉዞ አውሮፕላኑ አየር ላይ ባለበት ሰዓት አንድ ተሳፋሪ ህይወቱ ማለፉና የበረራ መስተንግዶ ሰራተኞችም የሟቹን አስከሬን ከጥንዶቹ አጠገብ እንዲቀመጥ በማድረጋቸው ጉዞ ከተዝናኖት ወደ አስጨናቂነት መቀየሩን ገልጸዋል።
ሚቼል ሪንግ እና ጄኒፈር ኮሊን የተባሉት ጥንዶች ንብረትነቱ የኳታር አየር መንገድ በሆነ አይሮፕላን እየተጓዙ ባሉበት ሰዓት አንዲት ሴት ከአውሮፕላኑ መጸዳጃ ቤት በምትመለስበት ጊዜ ራሷን ስታ የወደቀች ሲሆን፣ ምንም እንኳ የበረራ መስተንግዶ ሰራተኞች ህይወቷን ለማትረፍ ጥረቶች ቢያደርጉም ጥረታቸው ሳይሳካ ቀርቶ የእንስቷ ህይወት ሊያልፍ ችሏል።
ታዲያ ይሄኔ ነበር የጥንዶቹ የምቾት ጉዞ የሚያመሰቃቅል ነገር የተፈጠረው። የበረራ መስተንግዶ ሰራተኞች የሟችን አስክሬን የሚያስቀምጡበት ቦታ በሚፈልጉበት ሰዓት ከአውስትራሊያኖች ጥንዶች አጠገብ ክፍት ቦታ ይመለከታሉ። በዚህም ከጥንዶቹ አጠገብ የሟችን እንስት አስከሬን እንዲቀመጥ ያደርጋሉ። በዚህም ጥንዶቹ አውሮፕላኑ እስኪያርፍ ድረስ ለነበሩ 4 ሰዓታት በብርድ ልብስ የተጠቀለለ አስከሬን ካጠገባቸው ተቀምጦ እንዲጓዝም ተገደዋል።
አውሮፕላኑ አርፎ ከነበሩበት ሰቀቀን ለመላቀቅ በጉጉት ሲጠባበቁ የነበሩት ጥንዶች ታዲያ አውሮፕላኑ አርፎም ፖሊስና የጤና ባለሙያዎች ወደ አውሮፕላኑ መጥተው አስፈላጊውን ስራ እስኪከውኑ ድረስ ከአስክሬኑ አጠገብ ተቀምጠው መቆየታቸውን ተከትሎ ጥንዶቹ ለከፍተኛ የስነ ልቦና ጫና እንደተጋለጡም ተናግረዋል። የጥንዶቹ አስከፊ የሆነ የአውሮፕላን ጉዞም በማህበራዊ ትስስር ገጾች ከተጋራ በኋላ በቀላሉ የበርካቶችን ቀልብ መግዛት የቻለ ሲሆን፣ የኳታር አየር መንገድም ለተፈጠረው ነገር በይፋ ይቅርታ በመጠየቅ የተፈጠረው ነገር ምን እንደሆነ ለማወቅ የማጣራት ስራዎች መጀመራቸውንም አስታውቀዋል። የተከበራችሁ ተመልካቾቻችን፣ ከብስራት የዩቲዩብ ገጽ ወደ እናንተ ሲደርሱ የነበሩ መረጃዎቻችን እነዚህ እስካሁን ስትከታተሏቸው የቆያችሁትን ይመስሉ ነበር። ሚሊዮን ሙሴና ትዕግስት ላቀው ከመላው የዝግጅት ክፍሉ ባልደረቦቻችን ጋር በመሆን አብረናችሁ ቆየን። መልካም ምሽት።